ሰላም ሁሉ መልካም ነው ወይ? እንዴት ናችሁ? ዛሬ አንድ ነገር ብቻ ለመናገር ነው የመጣሁት። እሱ ምንድን ነው? ምንድን ነው እሱ? መንግስት ምን እያደረገ ነው? ህዝብ ምን እያደረገ ነው? ህጻናትን የሚገሉ፣ ህጻናትን የሚበሉ ምን እየተደረገ ነው? አንድ ሰሞን ሆይ ሆይ ይባላል፣ ከዛን ይቆማል። እዛ የተያዘ ሰው ላይም የሆነ ውሳኔ አይወሰንም። ይኸው ህጻናት እየጨረሱ ይገኛሉ። እና ምንድን ነው መንግስት ምንድን ነው እዚህ ነገር ላይ መንግስት ምንድን ነው የሚለው? የምር እኔ በጣም እንዴ ልጆች ታዲያ በሀገራችን ውስጥ ልጅ ወልደን አስቀምጠን መተናል እና ልጆች ላይ ይጫወቱ ነው? ምንድን ነው መጨረሻው? እስቲ ይቺን እናት ይዋት እንግዲህ ቅዳሜ ጥር 5 ነው ልጁ ከቤት እንደወጣ እንግዲህ ታርዶ፣ ህግ የለማ፣ ህግ ስለሌለ ታርዶ ቁጫ ተደርጎላት ሬሳዋን ሰብስባ አስገባች። እቺ እናት። አረ ፍትህ ለእናቶች እንዴ! ፍትህ ለህፃናት። በቃ እንዴ ግማሹን በጦርነት ይላሉ፣ ጦርነት ያልተመቻቸውን ደግሞ እያረዱ በር ላይ ይጥላሉ። አረ ምንድን ነው እያነቁ እያረዱ። አሁን እንግዲህ በቀደምም እነዛ ሁለት ህጻናቶች ታረዱ። ምንም አይነት ነገር ሳይወሰን፣ ምንም ነገር ሳይወሰን እንግዲህ ይኸው ተደገመ። ምክንያቱም ያኛው ምን ተደረገች ያቺ እንደዚህ አድርጋ ምን አድርጋለች እና አድርጉ እየተባሉ ለኩላሊት እያሉ ህጻናትን እየጨረሱ ነው የሚገኙት። እናንተ ጸሎት ጸልዩ፣ መጨረሻችን ያሳምርልን፣ ልጆቻችንን እግዚአብሔር ይጠብቅልን። እስቲ እቺ እናታው ምን ባደረገኝ ነው መከራን አይታ ባሳደገች። እስቲ እንያት ነፈር ብልት ያርገኝ።
ነው ልጄ የልጅ አዋቂ ነው። እኔ እሱን አላውቅም። እኔ እሱን አላስብም። እንደወጣ ቀረብኝ፣ እንደወጣ ቀረብኝ፣ እንደወጣ ቀረብኝ። ኧረ ተቃጠልኩ፣ ኧረ ተቃጠልኩ። የኢትዮጵያ ሕዝብ እንደኔ ያለ እንደዚህ ያለ ይፍረድ፣ ይፈረደኝ። የኢትዮጵያ ሕዝብ ይፈረደኝ፣ ፍረደኝ። የኢትዮጵያ ሕዝብ ወላሂ ትፈረደኝ። ምን እላለሁ?
የሰማሁት ቅዳሜ መጥፋቱን የሰማሁት ቅዳሜ ቀን ነው። ቅዳሜ ቀን እረፍት ነው። ቀኑን በሙሉ ያው በጠዋቱ ነው ለሊት ከጓደኞቹ ጋር እዚህ በር ላይ ይጫወታል። ግቢ ላይ ብቸኛ ስለሆነ በቃ ግቢ ላይ አያርፍም፣ በቃ አይቀመጥም። ቅዳሜ ቀን እረፍት ነው። ከልጆቹ ጋር እየተጫወተ እያለ ቀኑ ሁሉ በቃ እንደከበደኝ ይታወቀኛል። በግድ አስገባሁት፣ አጠብነው። እናቱን አጣጥባ ቁርስ አስበልታ ስራ ጋር ስደውልላት ሄደች። ከዛ በኋላ እኔም መስጊድ ሊሰግድ ሄድኩኝ። ሄጄ እስከምመለስ እንደገና ወጥቷል፣ ከልጆቹ ጋር ይጫወታል። እንደገና ለሁለተኛ ዙር ግቢ ውስጥ አስገብተን እህቷ ልጅ ደግሞ አጠበችው፣ ምሳ ሰጠችው። አብረው እየተጨዋወቱ እዚህ ተያይዘው ወጡ። ከዛም በኋላ በቃ አይኑን አላየሁትም። ከዛ ምሽት ስመለስ ሰው በሙሉ ተረባብሿል። ሰው እያፈላለገ ነው። በቃ ይሄ ነው ማውቀው። አስበን ነበር እንደዚህ አይነት ነገር ሲጀመር አዲስ ነገር ነው። ምንም ሰምተንም አናውቅም። ሰፈሩ ላይ ሲጀመር እዛው ነው በቃ እንግዲህ በረዶ ሊገዛ ሄዷል ተባለ እንጂ እዛው ሰፈር ነው። ሰፈሩን በግልጽ ይታወቃል። እዛው የሄደበት በቃ የሰፈሩ ሰው በሙሉ እስከ 5 ሰዓት
እንደሚባለው
ሴቱ ወንዱ፣ ሴቱ እየጮኸ ወንዱ በጥሩምባ እያፈላለገ ግን እዚሁ ነው፣ እዚሁ ሰፈር ላይ ነው ታግቶ የነበረው። ግቢ ተዘግቶበት፣ ቤት ተዘግቶበት ታፍኖ ቀረ። ልጅ የህልም እንጀራ ሆኖ ቀረ። ብዙ ህልም ነበረው። እንደ ልጅ አይናገር አይጋገር፣ ክፉ የማይወጣ አዋቂ ሕፃንን በሙሉ አይን የማያይ ልጅ ነው እና የልጅ ነገር ይዞ ለመጫወት ይወጣል እንጂ ከጓደኞቹ ጋር ራሱ በሙሉ አይን አያቸውም። ጓደኞቹ ራሱ ይኸው ነው ወንድሜ፣ ምንም ማውቀው ነገር የለም። እንግዲህ ፖሊስ ጣቢያ ማስተዋውቀናል፣ ሪፖርት አድርጉ ተብሏል። 24 ሰዓት ካልሞላ እናፈላልግም አናይም ተባለ። ምንም ማድረግ ስለማንችል ተመለስን፣ አቅም ስለሌለን ተመለስ። ከዛ
አስቡ እንግዲህ ሕፃን የመሰለ ልጅ ጠፍቶ 24 ሰዓት ካልሞላ አናፈላልግም። እንደዚህ የሚል ህግ ነው ያለን። እንደዚህ ያለ እንደዚህ በቃ እንደዚህ ነፍስ ገዳይ የሆነ ህግ ነው ያለን። እንደዚህ ነፍሰ ገዳይ የሆነ እንግዲህ ምን ልበል እኔ ባለስልጣን ነው ያለን፣ ፖሊስ ያለው። እውነት እኔ በጣም በቃ እያስጠላኝ ነው። ምክንያቱም ውስጥ ያለው ጅብ ብቻ ነው። በቃ ጅብ ደሃን የሚበላ ምስኪን። እነዚህ እናትና አባት መከራ አይተው ያሳደጉትን ልጅ አንድ ለራሱ ጥቅም ለስጋው ሲል አርዶ እንግዲህ አፍኖት እዛ ጋር ታፍኗል እየተባለ 24 ሰዓት ካልሞላ እናፈላልግም። በ24 ሰዓት አይደለም በ4 ደቂቃ ውስጥ፣ በ24 ደቂቃ ውስጥ የሰው ልጅ ነፍስ ይጠፋል። ምን አይነት ምንድን ነው ግን? እኔ በእውነት እኔ በጣም እኔ በቃ ምለውም አጥቻለሁ። ብቻ እግዚአብሔር አምላክ ለእንደዚህ አይነቶቹ አሳልፎ አይስጠን በእውነት።
ብቻ ሰው ተረብርቦ አንድ ላይ ተሰብስቦ በሚያፈላልግበት አካባቢ ፍተሻ ቢደረግ ልጄ ይገኝ ነበር፣ ይገኝ ነበር። በአደባባይ በ3 ቀኑ ይታሰባል። የሰው ልጅ ይገኛል ታፍኖ ታግቶ በ3 ቀን በህይወት ይገኛል ይባላል። አይታሰብም። የማይታሰብ ነገር ነው። ሪፖርት እንዳደረገ እዚሁ መጥተው ቢያፈላልጉ፣ ሰፈር ላይ ቢያፈላልጉ የትም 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 አይሄድም ልጄ። በሶስተኛ ቀኑ ነው በቃ አምጥተው የትም በቃ እዚሁ አምጥተው ነው፣ ሰፈሩ ስለሆነ እዚሁ ያገኙታል ብለው ነው እዚሁ አምጥተው ጠቅልለው የጣሉብን። ምን እናደርጋለን ከዚህ በላይ? የሆነው በቃ ህግ ካለ፣ እውነት ህግ ካለ ህጻናቶች በየቦታው ታግተዋል፣ ጠፍተዋል። ዞር ከመገናኛ ጀምሮ ከቅዳሜ ጀምሮ ትላንትና ወረቀት ሙሉ በሙሉ እየለጠፍን እየዞርን የዋልነው፣ ግን እሱ እዚሁ ሰፈር ነው ታስሮ የነበረው። በየትምህርት ቤቱ በሰልፍ ስነ ስርዓት ለተማሪዎች አስነገርን ዞረን እስከ መሪ ሀያት አካባቢ ድረስ በየቤተ ክርስቲያኑ ቅዳሜ ቀን አፈላል እሑድ ቀን ጠዋት እያን ከቅዳሴ በኋላ ሙሉ በሙሉ ለእያንዳንዱ ህዝብ አዳረስ። በቃ አየን የሚል ሰው የለም። እሱ የታገተው እዚሁ ሰፈር ነው። የህግ አካል ቢኖር፣ እውነተኛ ህግ ቢኖር ለልጅ ሳይሆን ለሌላው ማህበረሰብ ትምህርት እንዲሆን ግዴታ የሰው ልጅ ከሞተ በኋላ፣ ህይወቱ ካለፈ በኋላ፣ አደጋ ከደረሰ በኋላ ምን ይሰራል? ምን ይሰራል? ምን ይሰራል? መጥቶ ምን ይደረጋል? በፌስቡክ በቴሌግራም ተለጠፈ። ከዚህ በላይ ምን እናርግ? እሺ ምንም አቅም የለንም። ያው ነው አደጋው ደረሰ፣ መጥተው በቃ ወሰዱት። በቃ ያ ነው። ምንም ነገር የሚታወቅ ነገር የለም። ይሄ ነው። አደጋው ከመድረሱ በፊት ማዳን ይቻል ነበር። ልጄን ማዳን ይቻል ነበር። እስከ ሶስተኛ ቀን ባይጠበቅ ኖሮ ማድረስ በየቦታው ፌዝ ነው። በየክፍለ ከተማ እስከ ወረዳ ድረስ ሄዳለች። እናቱ ትላንትና ሄዳለች። ለልጅ የሆነ የ5 ዓመት ልጅ እዛ ፖሊስ ጣቢያ ሄደዋል ሄደዋል ተባለ። ሄደች ሄዳ ብታመለክት የለም ምንም ልጅ የለም ተባለ። ይሄ fake ነው፣ fake ነው። ታዲያ እውነት ለማህበረሰብ ተቆርቋሪ የሆነ አካል እንደዚህ ያደርጋል? በትክክል መረጃ ከደረሰበት ከሰማበት ጀምሮ ቢፈለግ ይገኝ ነበር፣ ይገኝ ነበር። በቃ ይሄ ነው የምናገረው ነገር። ህግ ካለ ይፋረደው፣ ይፋረደው። ለልጃችን ሳይሆን ለቀሪው የኢትዮጵያ ሕዝብ ይፋረድ። በየቦታው ልጆች ታፍኖ ይኸው በየቦታው ተለጥፏል። ይኸው ነው።
ቅዳሜ ቀን 11 ሰዓት አካባቢ።
እንግዲህ እንደምትሰሙት ነው የእናትም የአባትም። አሁንም ይሄም አልፏል። ያው ድራማ ነው የሚሆነው። እኔ እንጃ ሰው ሲያለቅስ ወይ ሰው ሲናገር እነሱ ድራማ ነው እየመሰላቸው ያለው። ምክንያቱም ሕግ ስለሌለን ነው እንደምላችሁ፣ ሕግ የለንም፣ መንግስትም የለንም። በተቻላችሁ በመጠን እግዚአብሔር ጸሎት ጸልዩ፣ ለእንደዚህ አውሬዎች አሳልፎ እንዳይሰጥባችሁ። ሌላ ደግሞ ምንድን ነው? ምንም አይደለም። ለቤተሰቦች መጽናናትን ይስጥ። እንግዲህ ሌላ የምንናገረው ሁሌ በቃ ማልቀስ ብቻ ነው። አልቆ ማለፍ መርሳት ብቻ ሆኗል። እኔ እንጃ ብቻ እግዚአብሔር ያስበን፣ እግዚአብሔር ይራራልን። ምንም ማድረግ አልችልም።